ችንን እንደ ሰደድ እሳት በፍጥነት እያስቸገረ እያስጨነቀ ያለው ይሄ የኮሮና ቫይረስ ነው። እንግዲህ በዚህ ጊዜ ቤተ ክርስቲያናችን ለተከታዮቿ ምንድን ነው ማለት ያለባት፣ ተከታዮቿ ምን መሆን አለባቸው ለሚለው በተደጋጋሚ ቋሚ ሲኖዶስን በማሰባሰብ ቅዱስ ፓትርያርኩ የሰጧቸው መግለጫዎች አሉ፣ አቅጣጫዎች አሉ፣ ወደፊትም ይሰጣሉ። በዚያ መሰረት ሁላችንም የየአህጉረ ስብከቱ ሊቃነ ጳጳሳትም ካህናትም አንደኛ ጤና ጥበቃ የሚሰጣቸውን መመሪያዎች ሁሉ ሕዝባችን ሊጠብቅ ይገባዋል። ተራርቆ መቆም፣ በትንፋሽ በስትንፋስ መልክ ቫይረሱ የሚዛመት ስለሆነ ተራርቆ መቀመጥ፣ ከንክኪ መራቅ፣ ይህን ማድረግ ሃይማኖት አልባ መሆን አይደለም። ይሄ የእኛ ድርሻ ነው። እግዚአብሔር ያንን አድርጎ ያለው ስለማያድን ሆኖ አይደለም። አግዙኝ እርዱኝ እያለ አይደለም። እርዳታ ፈልጎ አይደለም። ምንጊዜም ቢሆን በስጋም ሆነ በነፍስ እግዚአብሔር ለሚያደርግልን በጎ ነገር 100% ከእግዚአብሔር መጠበቅ የለብንም። ለሰው የተሰጠ ድርሻ አለ። የእኛን እኛ እንሰራለን፣ የእግዚአብሔርን እግዚአብሔር ይሰራል። በሕይወት እንኖራለን። ስለዚህ እንደ ከገጠር እስከ ከተማ ያለ ሰው ይህንን ሊጠብቅ ይገባዋል። ሁልጊዜም የምናደርገው ነገር አለ። ጉንፋን ሲይዘን ጉንፋን ይዞኛል፣ ራቅ ብለህ ተቀመጥ እንዳላጋባብህ እንላለን። ጉንፋን ይዞኛል፣ እኔ የተጠቀምኩበትን እቃ አትጠቀምበት እንላለን። ይሄ ማለት እግዚአብሔር ስለማያድነን አይደለም፣ እኛ ልንጠብቀው ስለሚገባ ነው። አሁንም ይሄንኑ ነው ልናጠነክረው የሚገባው፣ በተለይ ትኩረት ልናደርግበት የሚገባው። የእስካሁኑ ጉንፋን ያን ያህል ከባድ አልነበረም። በሙቁም በምኑ ቶሎ የምናስወግደው ነው። በእርግጥ ለዚህ ለደካማውም ጉንፋን እስካሁን መድኃኒት አልተገኘም ይመስለኛል። በዚህ በሙቁ በምኑ ነው የምናድነው። እንዳይጋባ ደግሞ ተራርቀን በመቀመጥ ጉንፋን የያዘው ሰው የተጠቀመባቸውን እቃዎች ባለመጠቀም ነው። አሁን የበለጠ መንግስትም ወይም ዓለምን በትኩረት ይህንን አድርጉት የምትለው እስካሁን ከገጠመን የጉንፋን ቫይረስ ከፍ ያለ ጠንከር ያለ ስለሆነ መራራቁን በደንብ ትኩረት እንስጥበት እያለ ነው እንጂ አዲስ ነገር አይደለም፣ ሲሆን የነበረ ነውና እስከ ገጠር ድረስ የምናደርገው ነው። ህዝባችን ይህን ሊያደርገው ይገባል እላለሁ። አሁን እኛ እያደረግን ያለነው ምንድን ነው? እንደ ሲኖዶስ የተሰጠን አቅጣጫ አለ። ወደፊትም እንደ በሽታው መዛመት አለመዛመት እየተከታተለ እየተከታተለ ከቅዱስ ፓትርያርኩ ጋር ሆኖ መረጃዎችን የሚሰጠን የተቋቋመ ኃይል አለ፣ ኮሚቴ አለ። ወደፊት ምን እንጠብቀው። አሁን ግን በተሰጠን መመሪያ በመሰረት በምናውቀውም ዶግማና ቀኖና መመሪያ መሰረት ሀገረ ስብከቱ ሁሉም ወረዳዎች አሁን እኛ የምንረዳውን እንዲረዱት እያደረግን ነው። ሁሉም የወረዳ ሊቃነ ካህናት ደግሞ የሁሉንም አጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ ሰበካ ጉባኤ አባላትን በመጥራት አሁን የምንለውን ነገር ለሕዝቡ እንዲያስረዱልን። እግዚአብሔር ይመስገን ቤተ ክርስቲያኗ ስንዱ እመቤት ናት። የመዋቅር ችግር የለባትም። ሰንሰለታማ ናት። ከላይ ከሲኖዶሱ ጀምሮ ታች አጥቢያ ድረስ ሰንሰለቱ የተዘረጋ ነው። አሁን በዛ መፍጠን መስራት እያቃተን ነው ብዙ ነገሮች የሚጓተቱት እንጂ አባቶቻችን በረከታቸው ይድረሰን ያስቀመጡት መዋቅር የሚገርም ነው። ሰበካ ጉባኤው ደግሞ እያንዳንዱን ምዕመን የሚያገኝበት የንስሐ አባት አለ። ስለዚህ አሁን መንፈሳዊውንም ጥንቃቄ፣ መንፈሳዊውንም እንክብካቤ፣ ሳይንሳዊውንም እንክብካቤ ጥንቃቄ እንዲያደርጉ ምዕመናን እያስተላለፍን ያለ ነው። በዚህ መንገድ፣ በዚህ ሰንሰለት፣ በዚህ ቱቦ ነው ማለት ነው። እና ይህንን በደብዳቤም በቀጥታ ለወረዳ ሊቃነ ካህናት በመደወል በማስገንዘብን እየሰራን ነው ያለ ነው። እንደ አጠቃላይ ከከተማ እስከ ገጠር ያላችሁ የቤተ ክርስቲያናችን ተከታዮች ብሎም አገር አቀፍ ዓለም አቀፍ ቤተ ክርስቲያን ናትና በመላው የሀገራችን ክፍልም በመላው የዓለማችን ክፍልም ያላችሁ የቤተ ክርስቲያናችን ተከታዮች እንደ ሃይማኖት ሰው ሆናችሁ አስቡት። ያለ እግዚአብሔር ፈቃድ በሕይወታችን ላይ የሚደርስ የሚገጥመን ድንገተኛ ነገር የለም። ምናልባት ድንገተኛ የምንለው እኛ በእኛ ላይ የሚሆነውን ስለማናውቅ እንጂ እግዚአብሔር አስቦና አቅዶ ነው በሕይወታችን ላይ የሚያደርገው። ስለዚህ መፍራት፣ መጨነቅ፣ መደንገጥ የለብንም። እግዚአብሔር የማያውቀው ነገር በሕይወታችን ላይ አይደረግም፣ ተደርጎም አያውቅም። ስለዚህ ነገሮችን ሁሉ ከእግዚአብሔር እየመጡ እንደሆነ እንረዳቸው። ከእግዚአብሔር የሚመጡ ነገሮች ሁሉ የሚመለሱት በእግዚአብሔር ቸርነት፣ በእኛ መመለስ፣ ወደ እግዚአብሔር መቅረብ ነውና እንደ ዋናነት ይህንን እንጠቀም፣ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ መዓትህን አርቅ ብለን እንለምነው። በተጨማሪ ይህን ከማድረግ ቤተ ክርስቲያኗ በጸሎት፣ በምህላ፣ በማዕጠንት እያገለገለች ነውና ለዚህ አገልግሎት መሳካት ሁላችሁም የምትችሉትን ስልት በተሞላበት መንገድ እንድታደርጉ፣ ለአገልግሎቱ መሳካት የበኩላችሁን እንድትወጡ ነው የምናሳስባችሁ። በተጨማሪ ጤና ጥበቃ የሚሰጣቸውን መመሪያዎች ተቀበሏቸው። መቼም አሁን ያው መንግስትና ሃይማኖት እየተለያየ ስለመጣ እኒህ አይነት ነገሮች በመንግስት ሲተላለፉ ሃይማኖታዊ ጠባይ እንደሌላቸው ልንቆጥር እንችላለን እንጂ ሙሴ 40 ዓመት በበረሃ ሕዝቡን ሲመራ አምላካችን እግዚአብሔር መታጠብ፣ የተላላፊ በሽታዎች ካሉበት ህመምተኛ መራቅ፣ መሸሽ፣ በድንገት የእሱን ጨርቅ ብንነካ እንኳን መታጠብ፣ እስከ ተወሰኑ ሰዓታት ከህብረተሰቡ ገለል ብሎ መቆየት የተነገረው ሊቅ በሙሴ በኩል ነው እግዚአብሔር ያስተላለፈው። ስለዚህ እነዚህንም መንገዶች ሁላችሁም ከሃይማኖት ጋር የሚጋጩ እስካልሆኑ ድረስ ይህን ስናደርግ እየጠበቅን ያለነው በኦሪት ዘሌዋውያን ምዕራፍ 15 ላይ የተጻፈውን ስለሆነ እየተረጎምን ያለነው ከሃይማኖት የወጣን እንዳይመስላችሁና ተራርቆ መቆምን፣ አንዳችን ለአንዳችን በትንፋሽ ማጋባት በማንችልበት ሁኔታ ተጠንቅቆ መሄድን መኖርን በአግባቡ እንድንሰራ በቤተ ክርስቲያናችን ስም አሳስባለሁ። የእግዚአብሔር ምሕረት በሁላችን ላይ ይብዛ፣ በዓለማችን ላይ ይብዛ። እግዚአብሔር ከኛ ጋር ይሁን።
እንደ ዞን የኮሮና ቫይረስ መከላከል ዝግጅት ቆየት ብለናል ከጀመርና፣ ምክንያቱም ያው አንዱ በክልልም ይሁን በኢትዮጵያ ደረጃ ከተመረጡት ላሊበላ የኛ ኤርፖርቱ ላይ ስለነበረ መጀመሪያ ላይ፣ ስለዚህ እዛ ላይ ቅድመ ዝግጅታችን በጣም ቆየት ብሏል መስራት ከጀመረን። አሁን ግን በሁሉም ወረዳዎች፣ ምክንያቱም የስጋት ቦታ ያልሆነ ስለሌለ አሁን፣ ምክንያቱም በየብስ የሚገቡ ሰዎች ስላሉ በሁሉም ወረዳ የቅድመ ዝግጅት ስራዎች ተሰርተዋል። የመጀመሪያው በየደረጃው ያሉ ኮሚቴዎች ተቋቁመዋል። ኮሚቴዎች እቅድ አዘጋጅተዋል። በእቅዱ መሰረት የተለያዩ ውሳኔዎችን እየወሰኑ ወደ ስራ ገብተዋል። አንዱ እንግዲህ የቅኝትና የአሰሳ ስራ ማጠናከር ነው። ከታች ከቀበሌ ጀምሮ እስከ ወረዳ እስከ ዞን የቅኝትና የአሰሳ ስራዎች ተጠናክረው ተጠርጣሪ ካለ ወይም ደግሞ ወደ በሽታው ወዳለባቸው አካባቢ ሂዶ የነበረ ሰውም ወደዛ አካባቢ ከገባ ራሱን ለይቶ እንዲያቆይ የግንዛቤ ፈጠራ ስራ ተሰርቷል። በተፈጠረላቸው ግንዛቤ መሰረት ተጠርጣሪዎችን በየጊዜው ሪፖርት ያደርጋሉ በአቅራቢያቸው ላለ ጤና ተቋም። በዚህ ልክ ዝግጁ ሆኖ እየተሰራ ይገኛል። ሌላው ያው የሕክምና ተቋማትን ማደራጀትና ማዘጋጀት ነው። ሁሉም ጤና ጣቢያዎችና ሆስፒታሎች በዞኑ ያሉትኝ ተጠርጣሪ ሲመጣ የሚያስተናግዱበት ክፍል እንዲያዘጋጁ ያው በወረዳው መመሪያ መሰረት በሱ ልክ እየተዘጋጁ ነው የሚገኙትኝ። አስፈላጊ ግብዓቶች ያው በቢሮውም ያሏቸውንም እንትን እያሉ በግብዓት በኩል ብዙ የተሟላ ነገር አለ ባንልም እጥረቶች ቢኖሩም ነገር ግን ተቋማት ባላቸው አቅም ዝግጁ እየሆኑ ይገኛሉ ተጠርጣሪዎችን ለማቆየት። ከተጠርጣሪ ዘሎ ሊሆን የሚችል case ከተፈጠረ ደግሞ የምናቆይበት ናሙናው ተልኮ እስከሚለይለት የሚቆይበት ቦታ አንድ ጤና ተቋም ከአገልግሎት ነጻ አድርገን አዘጋጅተናል። ግብዓቶቹም በጤና ቢሮ በኩል የተወሰኑ ግብዓቶች መጥተውለታል። ለዛ ጤና ተቋም ready ሆኖ እየተጠባበቅን እንገኛለን። ይህም ፈተና ማለፍ የምንችለው መከላከሉ ላይ አጥብቀን መስራት ነው። የመጀመሪያው በጤና ሚኒስቴርና በጤና ባለሙያዎች የሚሰጠውን መግለጫ መተግበር ነው። ከመጠን በላይ ፍርሃትም አስወግደን ይሄ ወረርሽኝ ጥቁርን አይነካም፣ ወጣትን አይነካም፣ ሕፃንን አይነካም፣ ዘርን እንዲህ አይነካም የሚለውን ነገር ትቶ በመንግስትና በጤና ጥበቃ የሚወጡትን ተግባራዊ እንዲያደርግ፣ እነሱን ተግባራዊ ካደረገና የተከለከሉ ነገሮችን ካቆመ ማለፍ እንችላለን። ስለዚህ ከተከለከሉ ነገሮች ከጤና የሚወጡትን መረጃዎች ትክክለኛ መረጃ ይዞ ከጤና የሚወጡትን መግለጫዎች ተከታትለን ከተገበርን በሽታው እስከዛሬ ከሚከሰቱት ወረርሽኞች የበለጠ ገዳይ ሆኖ አይደለም። ነገር ግን የሚተላለፍበት መንገድ ከኛ ባህል ከኛ አኗኗር ጋራ እጅግ በጣም አስቸጋሪ ስለሆነ ይሄን በደንብ ከተጠነቀቀ ህብረተሰቡ በጣምም ሳይፈራ ማድረግ ያለበትን ጥንቃቄ ካደረገና የተከለከሉ ነገሮችን ካቆመ ችግሩን ማለፍ እንችላለን የሚል ሀሳብ ነው ያለኝ። እንደ ዞን ካሁን በፊት የተጠረጠሩ አንድ ሁለት ሶስት ሳምፕሎች ልከናል። ያው ሁሉም ነፃ ነው የሆኑት።